በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን የተሰኛችሁ፣ በወልድ ውሉደ እግዚአብሔር ተብላችሁ የተጠራችሁ የምትጠሩ፣ በመንፈስ ቅዱስ መንፈሳውያን ተብላችሁ ከብዙዎች ተመርጣችሁ የመጣችሁ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የአስራት የምኩራብ የጻድቃን ሰማዕታት ያደራ ልጆች፣ እስከ ሞት ድረስ ባፈቀረን ፍርሃትን አሽሾ ሰላምን በሚሰጥ በሕያው ሰላሙ እንደምን ለዚህ ሰዓት ቆያችሁ? አሜን። ምሕረቱ በዝቶልን ይቅርታው እንደ ይቅርታው መጠን ይቅር ብሎን ለዚህ ቀን ለዚህ ሰዓት ያደረሰን የአባቶቻችን አምላክ ስሙ ከአጽናፍ እስከ አጽናፍ ከምድር እስከ አርያም ድረስ የተመሰገነ ይሁን። ቸርነቱ በሕይወት ዘመናችን ሁሉ እየተከተለ ኃጢአታችንን ያላራቀው እስከ ሞት ድረስ የወደደን ከገነት ጫካ እስከ ቤተልሔም ግርግም ከግብፅ በረሃ እስከ ቀራንዮ ኮረብታ በፍቅር የፈለገን የደም ላብ አልቦ ዳግም የወለደን የአምላካችን ስም የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን እናት እንዳንላት ድንግል፣ ድንግል እንዳንላት እናት የሆነች የሰማዕታት አክሊላቸው የደናግላን መመኪያቸው የሆነች እመ አምላክ ወላዲተ አምላክ ስሟ የተመሰገነ ይሁን። እንዲሁም ቅዱሳን እንደየክብራቸው እንደየማዕረጋቸው ምስጋና ይድረሳቸው። ዛሬ የምንማማርበት ርዕስ በቅዱስ ማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ያለውን ኃይለ ቃል መሰረት አድርገን እንማማራለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ በተመላለሰበት ዘመን ሐዋርያትን ብዙ ጥያቄ ጠይቋቸዋል። ጸሐፍተ ፈሪሳውያንም ብዙ ፈትነውታል። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ዘመዶቹን ወገኖቹን በዋለበት የሚውሉ ባደረበት የሚያድሩ የእጁን ተአምር የቃሉን ትምህርት የሚሰሙ ቅዱሳን ሐዋርያትን ከጠየቃቸው ጥያቄዎች አንዱን መሰረት አድርገን እንማማራለን። ምክንያቱም እነሱን የጠየቃቸውን ጥያቄ ዛሬም እኛን ሊጠይቀን ይችላልና እየጠየቀንም ነው። ብዙዎች ከቀጥተኛዋ መንገድ ከኦርቶዶክስ ተዋሕዶ ወጥተው በማያውቁት ቦታ የማያውቁትን ነገር እያደረጉ አሉና እነሱም ቆም ብለው እንዲያስቡ ምን እያደረግን ነው? ሐዋርያው እንዳለው በሃይማኖት ብትኖሩ ራሳችሁን መርምሩ፣ በሃይማኖት ነው ወይ ያለነው ብለን ራሳችንን እንድንጠይቅ ያደርገናልና ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በፊልጶስ ቂሳሪያ እንዲህ ብሎ ነበረ ሐዋርያትን የጠየቃቸው። የሰው ልጅ እየተባለ በአራቱም ወንጌላውያን ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠቅሷል። አዎ የሰው ልጅ ነው። ሰው አምላክ ሆነ፣ አምላክ ሰው ሆነ ብለን የዘመርነው መለኮት ስጋ የመለኮትን ባህሪ፣ መለኮት የስጋን ባህሪ በፍጹም ተዋህደው ሰው አምላክ ሆነ፣ አምላክ ሰው ሆነ ብለን እንድንዘምርም ቃሉንም እንድንሰማም ያደረገልን በሚስጥረ ተዋህዶ ነው። ይህንን ተዋህዶ መረዳት ያቃታቸው እነሱ በሚያውቁት ፍልስፍና ለመረዳት ለመማር የሻቱ ግን ያልሆነላቸው በዚያን ዘመን ከ2000 ዓመት በፊት የነበሩ ጸሐፍት ፈሪሳውያን፣ ዛሬ በዘመናችን ያሉት መናፍቃን ደግሞ ብዙዎች ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን በፊልጶስ ቂሳሪያ እንዲህ ሲል ነበር የጠየቃቸው። በፊልጶስ ወይም የፊልጶስ ግዛት ከምትሆን ከቂሳሪያ አውራጃ በደረሰ ጊዜ ነው ይህን ጥያቄ ጠይቃቸው። የፊልጶስ ግዛት የሆነች ቂሳሪያ በቄሳር ቂሳሪያ ተብላለች፣ በጢባሪዎስ ጥብርያዶስ፣ በፊልጶስ ፊልጵስዩስ እንደተባለች ማለት ነው። ይህ ፊልጶስ የእስክንድር አባት ነው፣ የሄሮድስ ወንድም። እንዲሁም ሐዋርያው ፊልጶስ ደግሞ ከሰባቱ ዲያቆናት አንዱ ነው። ጌታችን በዚህ አውራጃ ሆኖ ሐዋርያትን እንዲህ ሲል ይጠይቃቸዋል። ሰዎች የሰውን ልጅ ማን ይሉታል? ለምን እነሱን ጠየቃቸው ብንል ዛሬ ወዳጅ ዘመዶቻችንን እኛ እገሌ ምን አለኝ እገሌ ምን እያሉኝ ነው ብለን እንደምንጠይቅ ወዳጆቹ ናቸው። እሱን ሲያዩት አይናገሩም። ነገር ግን እነሱ በሕዝብ መካከል ይመላለሳሉና ማን እንደሚሉት ይሰማሉ።
ግን እሱ ያንን ነገር አይደለም የፈለገው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰዎች ስለ እርሱ ማን ብለው እንደሚያወሩ ማን ብለው እንደሚናገሩ እርሱን አይደለም የሚፈልገው። የፈለገውም ምንድን ነው የፈለገው የሚለውን ወደ በኋላ ላይ መልሱ ላይ እንመጣበታለን። በዚህን ጊዜ ሐዋርያትን ሲጠይቃቸው ግማሹ ዮሐንስ ይልሃል፣ መጥምቁ ዮሐንስ ነው ይልሃል አሉት። ስለምን ቢሉ ንጽህናውን አይተው ዮሐንስ ይለዋል ንጹሕ ነውና። አይ ደግሞ ሌሎች ደግሞ አሉት ኤልያስ ይሉሃል። ኤልያስ ስለምን አሉት ቢሉ ድንግልናውን አይተው፣ አይ ግማሹ ኤርሚያስ ይልሃል፣ ወይም ደግሞ ከነቢያት አንዱ ነው ሊቀ እነ ሙሴን ሊቀ ነቢያት ሙሴ እርሱ ነው ይሉሃል አሉት። ጥሩ ምንም አላለም። ጌታችን ሐዋርያት እንደዛ ሲመልሱለት ግማሹ ኤልያስ፣ ግማሹ ዮሐንስ፣ ግማሹ ሙሴ አሊያም ደግሞ ከቀደሙት ነቢያት አንዱ ነው ብለው ይለሃል ሲሉት ጌታችን የጠየቃቸው መልሶ አንድ ጥያቄ ነበረ። እናንተስ እኔን ማን ትሉኛላችሁ? ስለ ሰው የተናገሩ እነርሱ ግን ማን ብለው እየተከተሉት እንደሆነ ግን በሃይማኖት ያልጎለበቱ እርሱ ማን እንደሆነም ያልተረዱ ነበሩና ዝም አሉ። ለሰዎች ምስክርነትን ሰጥተው እነርሱ ግን እርሱ ማን እንደሆነ ማወቅ ተሳናቸው። ዛሬም በዘመናችን ያለነው እንደዚህ ነው። ሙስሊሞች የአላህ መልእክተኛ ነው ይሉታል፣ ነብይ ነው ይሉታል። ሌሎች ፕሮቴስታንት መናፍቃን ከሃዲያን ደግሞ አማላጅ ነው ብለው ይሉሃል እንላለን። ዛሬ ጥያቄ ቢጠይቀን እንዲህ ነው ብለን የምንመልሰው። እርሱ ግን ስለከዱት አንተ አምላክ አይደለህም ብለው ስለጠሉ፣ ስለገፉ፣ ስለካዱት ሰዎች አይደለም። አምላክ ዘበ አምላክ ብለን አባታችን ብለን ለምንከተለው ልጆቹ ግን እናንተስ እኔን ማን ትሉኛላችሁ የሚለውን ጥያቄ ግን ይጠይቀናል። በዚህን ሰዓት ነበረ ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ ክርስቶስ ሕያው የሆነ የእግዚአብሔር ልጅ ነህ፣ የዮና ልጅ ስምዖን ሆይ ብፁዕ ነህ። እዚህ ጋር አንድ ነገር እናንሳ። ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ ሲለው ክርስቶስም ጴጥሮስ ሆይ አንተ ብፁዕ ነህ አለው። ኤልያስ ነህ ሲሉት እኮ ብፁዕ ነህ አላላቸውም። ኤርሚያስ ነህ ሲሉ ብፁዕ ነህ አላላቸውም። አልያም ከነቢያት አንዱ ነህ ሲሉ ብፁዕ አላላቸውም። ምክንያቱም ክርስቶስ የሙሴ አምላክ ነው፣ የኤልያስ አምላክ ነው፣ የመጥምቁ ዮሐንስ አምላክ ነው፣ የኤርሚያስ አምላክ ነው፣ የነቢያት ሁሉ አምላክ ነው። ያንን ያውቃል። ስለዚህ አላላቸው አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው ብሎ ቅዱስ ጴጥሮስ ሲመልስለት ግን ብፁዕ ነህ አለው። ይህንን የገለጠልህ ስጋዊ ደማዊ መምህር አይደለም፣ ሰማያዊ አባቴ ነው እንጂ። የክርስቶስን አምላክነት ለመረዳት ለማወቅ ሰማያዊ አባት እግዚአብሔር መንፈስ ቅዱስ ሊገልጥልን ይገባል እንጂ በዓለማዊ እውቀት በቃረምናት የእርሱን አምላክነት የእርሱን ጌትነት ለመረዳት አይ እርሱ እንዲህ ነው ብለን ከመጽሐፍ ቅዱስ አንዲት ጥቅስ መዘን የምንሮጥ ጥቂቶች አይደለንም። ብዙዎች ያንን ስበው ያንን መዘው ስተው ሄደዋል። ቅዱስ ጳውሎስ ለገላትያም ክርስቲያኖች በላከላቸው ላይ የእግዚአብሔርን ቃል የሚሸቃቅጡ አንዳንዶች አሉ፣ የሚሸቃቅጡ የሚያጣምሙ አንዳንዶች አሉ። እነርሱ ላሉበት ሁኔታ ብቻ እንዲመቻቸው እዛው ሐዋርያውም ደግሞታል። እነርሱስ የማያውቁትን ይሳደባሉ። እግዚአብሔርን አማላጅ ማለት ስድብ ነው። እግዚአብሔርን አይ እርሱ አምላክ አይደለም ማለትም ክህደት ነው። ቅዱስ ጴጥሮስ ታዲያ ብፁዕ ያሰኘው ምኑ ነው? ሰዎች የሰውን ልጅ ማን ይሉታል? ዛሬስ በዘመናችን ያለ ነው የኦርቶዶክስ ተዋሕዶ እምነት ክርስቶስን ማን ነው የምንለው? ሰዎች የሰውን ልጅ ማን ይሉታል ነው። የእግዚአብሔር ልጅ ወልድ ብዙውን ጊዜ በቤተ ክርስቲያን ስንማር ጌታችን ስሙን ለመጥራት እንኳን የምንደረድራቸው ወይም ከፊት ያሉት የሆነልን ያደረገልን እንደ ቸርነቱ የሰጠን ብዙ ነገር አለ። ጌታችን ብለን እንጀምራለን። ጌታችሁ ማን ነው ብለው ለሚጠይቁን ጌታችን ብቻ አይደለም አምላካችንም ፈጣሪያችንም ነው። ጌታችሁ አምላካችሁ ማን ነው ሲሉን አምላካችንም ጌታችንም ብቻም አይደለም፣ በኃጢአት ባርነት ውስጥ ወድቀን ያለን በኃጢአት ደዌ የተመተን ለነበርን መድኃኒትም ጭምር የሆነን መድኃኒታችንም ጭምር ነው። ያም ጠያቂ ጌታችሁ አምላካችሁ መድኃኒታችሁ ማን ነው ብሎ ሲጠይቀን ነው ያን ጊዜ ኢየሱስ ክርስቶስ ብለን የምንናገረው። ኢየሱስ ማለት መድኃኒት ማለት ነው፣ አዳኝ። ምክንያቱም ቅዱስ መልአኩ በማቴዎስ ወንጌል ምዕራፍ 1 ላይ ልጅም ትወልዳለች ስሙንም ኢየሱስ ትለዋለህ እርሱም ሕዝቡን ከኃጢአታቸው ያድናቸዋል ብሎ ለዮሴፍ በሕልም ሲነግረው ቅዱስ ማቴዎስ ወንጌሉ ላይ አስቀምጦልናል። ኢየሱስ ትለዋለህ ብሎ ስሙን ሕዝቡን ከኃጢአታቸው ያድናቸዋል ብሎ የስሙን ትርጉም ነግሮታል። ክርስቶስ የሚለው ስም ከሁለት አካል አንድ ባህሪ፣ ከሁለት ባህሪ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ቢሆን የወጣለት ስም ነው። እንደ ንስጥሮስ የክህደትን ትምህርት የሚያስተምሩ ዛሬም አሉ። እንደ አርዮስ እግዚአብሔር ወልድን የሚክዱ ብዙዎች አሉ። ምናልባት በዘመናችን መጥቶ ሰዎች የሰው ልጅ ማን ይሉታል ብሎ ቢጠይቀን እንደዚህ እንደዚህ ይሉታል፣ እናንተስ እኔን ማን ትሉኛላችሁ ብሎ ቢጠይቅ በጴጥሮስ ምስክርነት ላይ የጸናችሁ አንተ የሕያው የእግዚአብሔር ልጅ ነህ። ቅዱስ ጴጥሮስን ብፁዕ ያሰኘውም ይሄ ነው። አንተ የሕያው የእግዚአብሔር ልጅ ነህ ጴጥሮስ፣ አንተ አለት ነህ። በአንተ አለትነት ላይ ቤተ ክርስቲያኔን እሰራታለሁ። በአንተ ምስክርነት ላይ አንተ አምላክ ዘበአምላክ ወይም የአምላክ ልጅ ብለህ በተናገርከው ቃል ላይ ቤተ ክርስቲያኔን አንጻታለሁ። የሲኦል ደጆች የገሃነም ልጆች አይችሏትም። መናፍቃን ከሃዲያንን የገሃነም ልጆች ነው የሚለው። መኖሪያቸው ማረፊያቸው እነርሱ ለማናወጽ እነርሱ ለመረበሽ ይመጣሉ፣ ነገር ግን አይችሏትም። ቅዱስ ዮሐንስ አፈወርቅን ሰይጣን ቀስቱን ጨረሰ፣ ቤተ ክርስቲያን ግን ምንም አልሆነችም። ምክንያቱም ከዛሬ 2000 ዓመት በፊትም ክርስቶስን የካዱ አሉ፣ በቤተ ክርስቲያን ላይ በጠላትነት የተነሱ አሉ። ዛሬም በጠላትነት ቤተ ክርስቲያን ላይ የተነሱ አሉ። የገሃነም ደጆች አይችሏትም ብሎ ጌታችን የተናገረውም ለዛ ነው። አይችሏትም ብለን የምንናገረውም የጌታችንን ቃል ይዘን ነው። ምክንያቱም የመሰረታት እሱ ነው፣ መስራቹ እሱ ነው፣ ባለቤቱም እርሱ ነው። የመሰረታት ደግሞ በደሙ ነው። እንግዲህ ይህንን እውነት ወዴትም ልንቀብረው ወዴትም ልናረቀው አንችልም። በዘመናችን ያሉት ቤተ ክርስቲያንን የሚያሳድዱ ክርስቲያኖችን የሚገድሉ የሐዋርያት ሥራን ምዕራፍ 7 ቁጥር 53ን መመልከት ይችላሉ። ሳኦል ክርስቲያኖችን ለመግደል ወደ ደማስቆ ከሐናና ከቀያፋ ደብዳቤ ይዞ በሚሄድበት ሰዓት በደማስቆ ብርሃን ወድቆበት ሳኦል ሳኦል ስለምን ታሳድደኛለህ? ጌታ ሆይ አንተ ማነህ ነው ያለው የሳኦል ጥያቄ። የምታሳድደኝ የናዝሬቱ ኢየሱስ ነኝ። ስጋችንን ለብሷል። ስጋችንን ለብሶ ወርዶ እኛን መስሎ ሌሎች መላእክትን እንኳን አልመሰለም። ወልድን ፍቅር ሳበው ከመንበሩ የተባለውም ለዛ ነው። የመላእክትን መልክ አልያዝም። ፍጹም ሰው ሆኖ ፍጹም አምላክ ሆኖ ለዛ ነው ህመሙ የኛ መሰደድ የእሱ ስደት ነው። የኛ ሞት የእርሱ ሞት ነው። ለዛ ነው የምታሳድደኝ የናዝሬቱ ኢየሱስ ነኝ ብሎ ለሳኦል የነገረው። ወይም ደግሞ ለቅዱስ ጳውሎስ ከተመለሰ በኋላ እግዚአብሔር ሲመልሰን ስማችንንም ግብራችንን ሁሉንም ነገራችንን ነው የሚመልሰው። ግን ስንመለስ ግን እርሱ ማን እንደሆነ ለማወቅም መጠየቅም የግድ ነው። ቅዱስ ሳኦል ያለው ምን አደርግ ዘንድ ትወዳለህ? ወደ ከተማ ግባ፣ የምታደርገውን ይነግረዋል። በክህደት መንገድ ላይ ያለን ምን ላድርግ ብለን ልንጠይቅ እንችላለን። ሂዱ ወደ ቤተ ክርስቲያን፣ ወደ ካህናቱ ምን እንደምታደርጉ ምን እንደምትሰሩ እነርሱ ይነግሯችኋል የሚል መልስ በዘመናችን ቢገለጥም የሚነግረን ይህንኑ ነው። ስለዚህ በዘመናችን ያላችሁ ቤተ ክርስቲያንን የምትገፉ ክርስቲያንን የምታሳድዱ የሮም ቄሳሮችን ተመልከቱ። የሉም፣ ዙፋናቸውም የለም። ቤተ ክርስቲያን ግን ዛሬም አለች። ዶቅልጥያኖስ፣ መክስሚያኖስ በቀን እልፍ ሺህ 2000 እየገደሉ የሚያድሩ እነርሱ ግን የሉ። ቤተ ክርስቲያንም ክርስቲያኖችም ዛሬ በክርስቶስ አምላክነት አምነው ደምቀው አብበው ይገኛሉ። ስለዚህ ሰዎች የሰው ልጅ ማን ይሉታል ብሎ በጠየቃቸው ሰዓት ቅዱስ ጴጥሮስ የሚመለሰለት አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው። እኛም ዛሬ የጴጥሮስ ልጆች ነንና በጴጥሮስ አለትነት የተመሰረተችው ቤተክርስቲያን ልጆች ነንና ሰዎች የሰውን ልጅ ማን ይሉታል ቢሉን አንሱ አምላክ የአምላክ ልጅ ዓለማት ሁሉ የተፈጠሩትም በእርሱ ያለ እርሱ ምንም የተፈጠረ ነገር የለም ብለን አምላክነቱን የምንመሰክር የክርስቶስ ልጆች ነን ማለት ነው። ስለነበረን ሰዓት ሁሉ የአምላካችን ስም ዛሬም ዘወትርም የተመሰገነ ይሁን። በልቦናችን ቃሉን ይቅረጽብን፣ ሰሚዎች ብቻ ሳይሆን ፈጻሚዎች ያደርገን። ወስብሐት ለእግዚአብሔር። ይቆየን።